ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልሞቻችሁ ወስዳችኋለሁ። Like ማድረግ እንዳትረሱ። እሺ ብሩክ፣ ሰላም መቅዲ፣ የድሮ boyfriend ኤ ሰፈሩ ይመስለኛል እንዳያየኝ እያልኩኝ የምወደው ሀበሻ ቀሚስ አለ እና እሱን ለብሼ በጥቁር high heel ጫማ አድርጌ እንዳያየኝ ተሳቅቄ አስፓልት ተሻግሬ ቆሜ ታክሲ የምጠብቅ ይመስለኛል። በእናትሽ ፍችልኝ። እሺ፣ አንደኛ ሀበሻ ልብስ ቆንጆ ነው። ጸጋን፣ ክብርን፣ ቋሚ ሀብትን፣ ያው ትዳርንም ያመላክታል። ሌላው heel ጫማ ግን ጫማ ስራንም ባልንም ቢሆን የሚያመላክተው ግን እንትን አይደለም፣ ምቹ የሆነ ነገር አያመላክትም። Heel ጫማ ሲሆን የሆነ ያልተመቻቸ ሁኔታ ላይ ነው የሚያመላክተው እና ያው አስፓልት መሻገሩ ጥሩ ነው፣ ግን ታክሲ መጠበቅ ደግሞ ጥሩ አይደለም። ታክሲ መጠበቅ ያው ታክሲ አሉባልታን ስለሆነ የሚያመላክተው ማለት ነው። ያው ሀበሻ ልብሱ ግን ቆንጆ ነው። ያንን ነው የሚያመላክትሽ። የሆነ ከሱ ደግሞ የምትደብቂው ነገር የሆነ እንዳያውቅ የምትፈልጊያቸው ነገሮች እንዳሉ የሚያመላክትሽ ነው። ቴምር፣ ሰላም መቅዲ፣ አልፈታሽልኝም፣ ቪዲዮ check አደርጋለሁ እና እባክሽ ፍችልኝ። አህያ እና ፈረስ ሞቶ ማየት ምንድን ነው መቅዲ? ያው አህያ ጥንካሬን፣ ታታሪነትን፣ ሀብትን ታመላክታለች። ፈረስ ደግሞ ጸጋ ነበረ፣ ግን ሞቶ ማየትሽ ትንሽ እንትን አይደለም። ጸሎት አድርጊ። ገነት፣ ሰላም እንዴት ነሽ? እግዚአብሔር ይመስገን ውዴ። በህልም ከሴት ጓደኛዬ ጋር አብረን ሞሮኮ ባስ ገብተን ስንወጣ እኔ ቀድሜ አስፓልት ተሻግሬ እና ስሻገር ነጭ ባስ ቆሞ አየሁ። ጓደኛዬ እዛ የገባች መስሎኝ ስገባ የለችም። ባስ ውስጥ ከገባው በኋላ ሜትሮ ይሆንብኛል። በመስኮት ሳይ መንገዱ ሳይ የማያልቅ ሀገር ይሆንብኛል። ትንሽ እንደሄድኩኝ እወርዳለሁኝ። የወረድኩት ቦታ ገጠር ይሆንብኛል። ሳር በግ አያለሁኝ። ያለሁበት ሀገር ቻይና ይመስለኛል። በጣም ፈርቼ ስልክ እንዲያስደውለኝ ስጠይቅ ማንም ስልክ አይሰጠኝም። ሶስት ሴቶች ኢትዮጵያ ናቸው። ምግብ እየበሉ ስልክ ስጠይቃቸው አንገራግረው ትቼው ሄድኩኝ። ሁለት ሴቶች የቀሩኝ ሲም ናቸው። ከዛ ጸይም ናቸው። ከዛ አንድ እንኳን ሴት በራስሽ ስልክ ደውዪ ራስሽ ትለኛለች። ደወልኩ እኔ ጓደኛዬ አወራዋት። ባንክ ጋር ደርሻለሁ ትለኛለች። እሺ እመጣለሁ ብዬ ዘጋው። ስልክ መሄድ እፈልጋለሁ። ትኬት ልቆርጥ ስል ሁለት ቶን ሴቶች ቱን ምንድን ነው አልገባኝም። አሁን ትንሽ ለማንበብ ያስቸግራል። እሺ ነገ ጠዋት ትቀርጫለሽ 7 ሰዓት ይሉኛል። ለምን ስላቸው አንቺ ቆንጆ ስለሆንሽ ትለኛለች። ጠይም ሴት ግን እንደኔ ረጅም ቀሚስ ለብሳለች። እናም ረጅም ቀሚስ ለብሼው ነጠላ አረገው። በጣም አበዛውብሽ፣ ይቅርታ ስለምትፈችልኝ በጣም አመሰግናለሁ። ቤተሰብሽ እግዚአብሔር ይባርክሽ። አሜን ብያለሁኝ። እሺ ትንሽ መሀል መሀሉ ለማንበብ አስቸገረኝ። እሺ ለማንኛውም ረጅም ቀሚስ ጸጋ ነው፣ በጣም ቆንጆ ነው። ነጠላ ጸጋ ነው፣ በጣም ቆንጆ ነው። ሌላኛው ያው ባስ ውስጥ የሆነ የምኞት መሳካትን ነው የሚያመላክትሽ፣ ግን የሆነ የምትሄጂበትን ማስታወስ ብታቂ ማለት ነው። ያንን ነው የሚያመላክት የነበረው። አዎ ስልክ ጸሎት ነው። ጸሎት በደንብ አድርጊ። ያንን ነው የሚያመላክትሽ። ሌላኛው የሆነ ለእያንዳንዱ እንትንሽ ትኩረት ስጪ። የሆነ መድረስ የምትፈልጊበትን ቦታ ማወቅ የሆነ ግራ መጋባት ውስጥ ምናምን እንዳትሆኚ ማለት ነው። ያንን ማድረግ ይኖርብሻል። ይሄ ነው የሚያመላክትሽ። ሌላኛው ያው ስልክ ጸሎት ነው። ጸሎት ማድረግ ይኖርብሻል። ያው ቀሚስም ነጠላ ምናምን ቆንጆ ነው፣ ጸጋ ስለሆነ ማለት ነው። ሌላኛው ግን መሀል መሀሉ ትንሽ ለማንበብ አስቸገረኝ። ቢዩቲ hi መቅዲ፣ ታዋቂ አንድ ፖለቲከኛ በጠራራ ፀሐይ የአትክልት ውሃ መጣጭ ይዞ አትክልት ውሃ ቀድቶ ሊያጠጣ እየሄደ አገኛቸዋለሁ። እኔ ቀድቼ ልጠጣ ብዬ ውሃ መጠጫው ተቀበልኩና ውሃ ልቀዳ እየሄድኩኝ አየው። ምን ይሆን መቅዲ? እሺ፣ ያው ታዋቂ ሰው ማየት የሆነ ጥሩ ነገር በህይወትሽ ሊመጣ እንደሆነ የሚያመላክትሽ ነው። የሆነ ጥሩ ነገር ነው የሚያመላክተው። ሌላኛው ውሃ እህል ውሃ ነው። ውሃ ልቀጂ ማለት ያው እህል ውሃ ነው የሚያመላክተው። ውሃ እህል ውሃ ነው። ስትቀጂ ብታይም ጥሩ ነበር። ያው ግን ውሃ እህል ውሃ ነው የሚያመላክተው። ታዋቂ ሰው ደግሞ ጥሩ ጊዜ ሊመጣ እንደሆነ ያንን ነው የሚያመላክተው። ድንቅነሽ መቅዲ ሰላም፣ እባክሽ ሁለት ወንዶች ከብዙ ሰዎች መሀል ሊዘሙት ይፈልጓኛል። ተደጋጋሚ ነው፣ በጣም ይጨንቀኛል። እሺ፣ ያው ይሄ አይነ ጥላ ነው። ስለዚህ የሆነ መጸለይ መጠመቅ እንደሚኖርብሽ ነው የሚያመላክትሽ። እንደዛ አድርጊ። ቢዩቲ እሺ፣ ይሄም ተፈቷል። ትዝታ መቅዲ እህቴ እንዴት ነሽ? እንዴት አረፈሽ? እኔ ያየሁት አዲስ መኪና እያልተነዳ ነው እና እናቴ ግቢ ነው የራሴ ቤት ሆኖ የሚታየኛ መኪናው እዛ ቆማለች። ከዛ እቤት ውስጥ ሆኜ መኪናው ሞተሩን ሲነሳ ሰማሁት፣ ግን የኔ መኪና አልመሰለኝም ነበር። ትንሽ ቆየው የሁና የኔ እንደሆነ አስቤ እየሮጥኩ ስወጣ የኔ መኪና የለችም፣ ከቦታው ሌባ ሰርቋታል። ከዛ ከግቢ ወጣው። ከዛ ስወጣ በሩ ላይ አቁሟት ሄዷል። መኪናው አልሄድም ብሎት ሌባው ከነ ቁልፉ ትቶት ሄዷል። ብቻውን ቆሞ አገኘሁት። እሷ ወደ ግቢ ለማስገባት እየሞከርኩ እያለ ትንሽ ወደ ታች ጠርዙ ነካሁት እና የሆነ ሰው መጥቶ የማላውቀው ሰው ቆይ እኔ ላስገባልሽ አለኝ እና ወደ ግቢ አስገባ። ውስጤ እርፍ አለ። ከዛ በኋላ እስኪ እህቴ ፍችልኝ። እሺ፣ መኪና ያው ህይወትን ከመምራት ጋር የተያያዘ ነው። ህይወትን ከመምራት ጋር ሌባ ምንም ነገር ሲወስድብን ጥሩ አይደለም። ያለን ነገር ሊያሳጣን የሚፈልግ ነገር እንዳለ ነው። ስለዚህ ያው እንዳልኩሽ መኪና ህይወትን ከመምራት ጋር ነው። ስለዚህ የሆነ እንቅፋት ሊሆንብሽ የሚችል ነገር ነበር፣ ግን ያው እንትን አላለም። ስለዚህ ያው መጸለይ ይኖርብሻል። ቁልፉም እንዳለ ነው፣ መኪናውም እንዳለ ነው፣ አግኝተሽዋል እና ያው ግን መጸለይ ይኖርብሻል ማለት ነው። ያንን ነው። መኪና ያው ምንም ነገራችንም ሲሰረቅ ማየት ጥሩ አይደለም። ደግሞ መኪና ደግሞ ያው ህይወታችንን የምንመራበትን ነው የሚያመላክተው። ፋሲካ ሰላም፣ የተጣላው ጓደኛዬ ደውላልኝ በስልክ እያወራን ነበር። ከዛ ፀጉሬ እያበጠርኩኝ ሳለ ፀጉሬ ይነቃቀልብኛል። ፀጉር መነቀል ጥሩ አይደለም። ፀጉር ጸጋ ስለሆነ ማለት ነው። ሲነቀል ጥሩ አይደለም። ጸሎት አድርጊ። ስልክ ያው ጸሎት ነው። ጸሎት በደንብ አድርጊ። ገነት ሰላም መቅዲ፣ እንኳን በሰላም መጣሽ። በህልም ከቤተሰቤ ጋር ተሰብስበን ይመስለኛል እና ከዛ አባቴ መስቀል ይዞ ያሳልመኛ ነይ ተሳለሚ ይለኛል እና እኔ ደግሞ እንኳን ቄስ እንኳን አይደለም ብዬ በጣም ተናድጄ አልሳለምም ብዬ እምቢ አልኩኝ። መስቀል ደግሞ በጣም ያምራል። ከዛ አንድ ብዬ እየጮህኩኝ እቤቴ ተነስቶ ቤት ልገባ ብዬ ግን ተዘግተዋል። መፍትሄ ደግሞ ከኔ ጋር ነው እና ነይ ፍቺልኝ ይለኛል። እኔ ግን አልከፍትልህም ብዬ ስልክ ሳልከፍትልህ ነቃው። መቅዲ በተደጋጋሚ ነው መስቀል ለመሳለም እኔ ግን አልሳለምም ብዬ ስጮህ ማየው። እሺ፣ ያው መስቀል ያው ካህን ሲያሳልም ማየት በእለቱ የዋሉ ቅዱሳን እንደባረኩን የሚያመላክት ነው። ግን አንቺ ያው ካህን ያልሆነ ሰው ሊያሳልምሽ ያው አባትሽም መስቀልን በተደጋጋሚ እንደዛ ማየትሽ ያው መስቀል መከራ ነው የሚያመላክተው። ያው በዛ በኩል የሚመጣ ትንሽ ችግር ሊመጣ እንደሆነ የሚያመላክትሽ ነው። ግን ያው ይሄንን በጸሎት ማለፍ ይቻላል። ጸሎት በደንብ አድርጊ፣ ያንን ነው የሚያመላክትሽ። ጸሎት በደንብ ማድረግ ያስፈልጋል። ያንን ነው። ጩኸት ደግሞ ከሚያስጨንቅሽ ነገር መገላገል ነው የሚያመላክተው። በጣም ቆንጆ ነው። ሚራን ሰላም መግዲ፣ እንኳን በሰላም መጣሽ። አመሰግናለሁ ስለፈታሽልኝ። በህልም የማውቃቸው ባልና ሚስት አሉ። ባልየው ፀጉሩ እንዳለ ሲራገፍ ማየትና ሚስትየዋ ደግሞ ውሃ ስጪኝ ብላኝ ልሰጣት ስል ውሃው እንደ አቧራ ሲበተን እሷ በቃ አልሆነልኝም ተይው ስትለኝ ትቼ ትንሽዬ ጥጃ ሳስር ማየት መቅዲ ምን ይሆን? አመሰግናለሁ። እሺ፣ ፀጉር ያው መርገፍ ጸጋ መገፈፍን ነው የሚያመላክተው። እሷ ደግሞ ውሃው እንደ አዋራ ሲቦን ማየት ውሃ እህል ውሃ ነው። ያው እህል ውሃቸው እንዳለቀ ነው የሚያመላክተው። አቧራ ትንሽ ጥሩ አይደለም። ያንን ነው። አንቺ ጥጃ እንኳን ማሰብ ያው ሲሳይ ነው፣ ጥሩ ነው። ጸሎት እንድታረግ ንገሪያት። ያው ያን ጥሩ ያልሆነ ነገር ነው የሚያመላክተው። እሱም ፀጉሩን መገፈፉ ጸጋ መገፈፍን ነው የሚያመላክተው። ህይወት ከትልቅ መሳልል ስወርድ አየሁ። ምንድነው መንሰላል? እሺ፣ ያው መንሰላል ንግድ ምናምን ሀሳብ ካለሽ መውጣትም መውረድም ጥሩ ነው። መወጣትም በዛ በኩል ላይ ስኬት እንደሚመጣ የሚያመላክት ነው ሀሳብ ካለሽ። በአጠቃላይ ግን መንሰላል መውረድን ከሀሳብ እንትን ማለት ነው፣ ከሀሳብ መገላገል ነው የሚያመላክትሽ እና ያንን ነው። ሃይማኖት ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም አሁን የምሰራው ቤት ጥሪ ስለነበረ ድፎ ዳቦ በስርዓት የተቆረሰ ባልና ሚስት ያመጡና ያስቀምጣሉ። እኔ ደግሞ ሳየው ስላማረኝ ማንም ሳያየኝ ሁለት ወስጄ ግማሹን በልቼ የተረፈውን ደበቅኩ። ደግሞ ጎረቤት ህፃን ልጅ ጠረጴዛ ላይ አስቀምጠው ሄዱ። ነገር ግን ልትወድቅ ስትል አንስቼ አቀፍኳት። ከዛ ወንድሟ መጥቶ ተቀበለኝ። አደራ መልሽልኝ። እሺ፣ ህፃናትን ማየት መንፈስ ቅዱስን ሲሳይን ያመላክታል። ያው ሴት ልጅ ደግሞ ሲሳይ ናት፣ ቆንጆ ነው። ያንን ነው የሚያመላክትሽ። ሌላኛው ዳቦ በረከት ነው። ዳቦ መብላት በረከትን ነው የሚያመላክተው። በጣም ቆንጆ ነው። የማርያም መቅዲ የኔን አለፍሽኝ እማ፣ በሚቀጥለው ቪዲዮ ጠብቅሻለሁ በተስፋ። እዚህ ጋር copy paste ብታደርጊልኝ መልካም ነበረ። እሺ፣ ካገኘሁት ትፈተዋለሁ። አሁን ሳህለ ሰላም እህት፣ ጤናና እድሜ ይስጥሽ። አመሰግናለሁ ስለፈታሽልኝ። ተባረኪ። እሺ፣ ምራቅ መትፋት አልኩኝ ምንድነው? አመሰግናለሁ። ሰላም። እሺ፣ ይሄ ተፈታ ይመስለኛል። ያው ተምኔልም አለው ምራቅ ያው ምሬትን ያመላክታል። ወቀሳን ምሬትን ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe አድርጉ። Like ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።